ተመልካቾች እዚህ ጋር ምን ምን ትላላችሁ? አሁን እኔ ግራ ገብቶኝ እኮ ነው፣ የት እንደምትወስደኝ አላውቅም። ሳምሪ እኔ ሁለት ቤት surprise አረኳት ብዬ ለካ አፌ ሞልቼ አወራለሁ። ለካ እሷ እኔ ሳላውቀው እዛ ቤት ገዝታ surprise አድርጋኝ እየወሰደችኝ ነው። እንግዲህ እኔ ምንም ምንም ማድረግ አልችልም። እንደዛ ነው ነገር።
ምን ታደርገዋለህ?
ምንድን ነው ምን ትላላችሁ? አሁን ለዚህ በእኔ ቤት እኮ አፌ ሞልቼ በቃ surprise አድርጌያለሁ። በቃ እኔ ቀደም ያለው ሳምሪን ቤት ገዝቼ surprise እላለሁ። ለካ አንቺ የዛሬ አንድ አመት ነው 2 አመት እዚህ ጋር መተን ቁጭ ብለን ሲያምር የቤት ምናምን ብያት እንደዚህ አይነት ቤት ነው ኢትዮጵያ መስራት ምናምን እያልኩ ሳወራ ለካ እኔ አልገባኝም። ተሰርቶ አልቆ አሁን ቤቱ ገዝቻለሁ እያለችኝ ነው። እንደዛ ነው ነገሩ ወይስ ሆዴን አታጩኝ።
እንደዛ ነገር ትዝ አይልም? እንደውም አንዴ እዛ ቁጭ ብለን ከዚህ ከስንት አመት ነው?
ጸጥ እንዳታደርጊኝ።
ከ3 አመት ነው ከ2 አመት በፊት፣ ከ3 አመት በፊት እዚህ ብለን ነው ቤቱ እየተጀመረ ነበር።
ቤቱን እስካሁን አላየሁትም እኮ አሁን ገዝቼዋለሁ እያልሽኝ ነው።
አሳይተናቸውም ነበር እንደውም እኮ።
ደስታዬን ልበለው?
እና የዚህ ሰዓት የተናገርካት ቃል
ካሜራው ልልቀቀው፣ ካሜራው ልለቀው ነው።
እዚህ ቤት ቢኖረን አስበሽዋል ሲል
ይሄ ነው ቤቱ ወዳጆቼ፣ Live green ይላል። እና ሳምሪ እዚህ ቦታ ስታመጣኝ ግራ ገባኝ። ምን ትገምታላችሁ? ለምሳሌ ከዛሬ 2 አመት በፊት የነበርንበት ቦታ እና አንዱ ሰድ ብላ ስትወስደኝ እና ብልጭ አይልብኝም ታዲያ አይገጣጠምም? እና ቤቱ በጣም የሚያምር ቦታ እንሂድ ምናምን ስትለኝ ይሄ ነገር surprise ይሆናል ምናምን የሚለው ሰው ነኝ መቼ ታስባለህ እንግዲህ ምኞት አይከለከላም። ሳምሪ ምናልባት surprise
ይሄንን ቦታ የሚያውቁት ከድሮም ጀምሮ የሚከታተሉ ሰዎች ካሉ
ግን ይረሱታል በእርግጠኝነት። አይ እነሱ ላይ
ትዝ አይላችሁም? እንደውም እዛ ጋር ዥዋዥዌ እየተጫወትን በሰማዩ ላይ ድንገት ሄሊኮፕተር መጥቶ ምናምን ትዝ አይላችሁም?
ያ በቃ ምናልባት ሊሆን ይችላል። ገና ሳምሪ እርጉዝ እያለች ሳትወልድ በፊት፣ ፊሎ ሳትወለድ በፊት እዛች ጋር ቁጭ ብለን ነበርና
ምናልባት እንትኑ ሲያዩ
በጣም ያምራል ንጣቱ፣ finishing አጨራረሳቸው ምናምን ቤቱ በጣም የሚያምረው።
የቱ ጋር እንደሆነ ማወቅ ትፈልጋለህ?
ቦታው የነበረው እዛ ጋር ነው።
አይደለም፣ ዋና ገዛው ልለው እንጂ።
ገና እሱማ ደስታዬን እኮ ነው። አንዳንዴ ምንድን ነው እንዴት ነው ነገር እስቲ ያሳይኝ ቁልፉን።
Okay።
ኪሽ ኪሽ አድርጌ
ግን እንዳትደነግጥ።
ይኸውላችሁ የሆነ ልታደርገው እኮ ነው። በቃ እንጂ እኔ እኮ በቃ እኔ መቆጣጠር እምቢ አይለኝ ይመጣል። ዘውድ እንኳን ስጪኝ ትንሽ።
አምስተኛ ፎቅ ላይ ነው።
ልቁጠረው እስቲ ቤቱ ራሱ አምስት ነው። ሁለት፣ ሶስት፣ አራት። አየሽ? ይሄን አይደለም መቁጠር ያለብሽ። አንድ፣ ሶስት፣ አራት። ኧረ አትችልም። እንደምታዩት ቤቱ ይሄን ይመስላል። በጣም የሚያምር ራሱን የቻለ አንድ real estate ነው የሚመስለው። በቃ አጠገቡ የሚገርም ግድንግድ ፓርክ አለ። ኢትዮጵያ ምን አለ እንደዚህ ቢሰራልን በደንብ። አሁን ፍሬንድሺፕ የተሰራው እንደምታዩት ይኸው እዛ ጋር ውሃ አለ። Lake ተሰርቷል ኢትዮጵያ ላይ ፍሬንድሺፕ ይሄ ምንድነው ስሙ ወደ እንትን ጋር የተሰራው እንደዚህ አይነት lake ነው። ግን እዚህም በጣም በየቦታው ነው ያለው። ለምሳሌ ፓርክ ምናምን። ኢትዮጵያ ግን ገና ይቀራል። በጣም ብዙ ጅማሮ ላይ ነው፣ ግን አሪፍ ነው። እናበረታታለን። በዚሁ ይቀጠል እና በጣም ነው ደስ የሚለው። እንደዚህ ዳክዬዎች ምናምን ይሄዳሉ፣ ወፎች ይመጣሉ ምናምን። Green area አጠገብ ውሃ ሲኖር በጣም ደስ ይላል። እንደምታዩት አጠገቡ እንዳለ ቤቶች ናቸው ያሉት። አሁን ኢትዮጵያ ላይ እንደዚህ አልተለመደም። እንደዚህ ቤት እያለ ከዛ ካጠገቡ ምናምን እንደዚህ ፓርክ ውሃ ያለው ምናምን ትልቅ መናፈሻ ምናምን የለም። እንደዚህ አይነት ነገር ህዴ ያት ፊሎ ኧረ ኧረ ኳሱን አንጪ፣ ኳሱን ስጫት። እዚህ ጋር ትጮታላችሁ ነው። አሻሽለውት ነው፣ አሻሽለውት ነው። ነይ እዛ ጋር ቁጭ በይ። አውጫት። ያ ቀይረውታል መሰለኝ። Style ኡም ተቀይሯል። ነይ።
አንቺ እዚህ ትቀመጫለሽ፣ ፓፓ እዛ ጋር ይቀመጣል።
አንቺስ? አንቺስ?
እኔ ከኋላ እቀመጣለሁ፣ ግን ቀስ እያልክ አንተ አንሳና።
እንዴ እንዴት ነው ማነሳችሁ? እኔ ሁለታችሁን ኪሎ ነው የምሸፍን።
ትሸፍናለህ። ቁጭ በል።
ኧረ ተነሷ መጀመሪያ ተነሽ።
ማርያምን ቁጭ በል ፍቅሬ።
ፊሎ እንዴት ነው የምቀመጠው ላይ ተሰቅሎ?
እኔ እዘላለሁ። ግን አንተ ከተቀመጥክ እኛ ወደ ላይ እንወጣለን። ይቅሬ።
Nein፣ አትወጡም ጭራሽ እንዴ።
ፍቅሬ ማርያም።
ኪሎ ስንት መሰለሽ?
ይቅር እኔ
አንቺ ተነሽ። እሺ እሷ ፊሎን እኔ እኮ Nein ትላለች።
አየህ እዚህ ድረስ ነው እኔ የምወጣው። Oh my God.
አራቶችን በታሪክ አዎ።
ወይ። እሺ።
በቃ ፈርታለች።
እኔ እናንተ ልጮትና ትለምዳለች ነው እንዴ? ትንሽ ዝቅ አድርግልኝ አባቴ።
Oh my God.
Oh my God, እንዴት ነው የሚወጡት አንተ ህጻናቶች?
ወይኔ።
እዚህ ላይ ህጻን እያለ
ምን ራቀኝ፣ መሬቱን ላራቀኝ። አነሷት እንዳትችል እዛው ቀሪ፣ እዛው ቀረች። አትርጪ አትርጪ። አውርጃት ፊሎ፣ አውርጃት ፊሎ።
ዳስቱት ቢያይ ፍቅር።
አውርጃት አውርጃት።
ፍቅር።
ተሰቀለች። እሺ surprise ኡን ንገሪኝ፣ surprise ኡን ንገሪኝ፣ surprise ኡን ንገሪኝ። Surprise እኔ አንጠልጠልሽ። Surprise
አንተ okay surprise ኡ እዛ ጋር።
ምን አመመኝ እንግዲህ ነው ስብክ።
እኔ ደግሞ አሁን ደግሞ አንተ እኔ ነኝ ማለት እንዴ
እኔ ልውረድ። እኔ ማርያም ቆረቆረ።
እኔ ቆረቆረኝ እንዴ! ኧረ ቀንደኛ ነው።
ኧረ ሰቀልሽኝ እንጂ ካሜራውን አብረው እንዳልሰቀ ጣለች። ደርቃ ቀርታለች። ኧረ ፍቅር ነኝ ውረጅ እንዴ! እኔ እኮ መውረድ ይችላል እንደዚህ።
ማርያም ባሳያችሁ በሳቅ ነው የምትወጣ።
ወይኔ ኧረ ፍቅር።
ሲያወርዱ ወይኔ ፍቅር፣ ሲያወጡ ፍቅር፣ ፍቅር አውርደኝ።
አትወርጂም በተለይ።
አሁን አታርደኝ እንዴ!
ፊሎ።
በጣም ነው የሚቆረቁረው።
ፊሎ።
በስመ አብ።
ፊሎ።
አንተ ድሮ እንዴት ነው ታዲያ የተጫወትነው? ህፃን ሆነን አልገባኝም።
እንዴት?
በጣም የሚያመው።
እኮ surprise አንቺ እኔን መጫወቻ አድርገሽኝ ነው። እኔስ surprise ቤት ቤት ገዝቻለሁ ብለሽ በዚህ ያመጣሽኝ ለምንድን ነው?
በቃኝ። እሺ በቃኝ። አንዴ ታወርደኛል።
እሺ ቆይ እኔ ልውረዳ።
ኧረ እባክህ፣ ኧረ አንተ ከወረድክማ በጣም ነው የሚያነጥረኝ።
ቆይ፣ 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 እኔ ይዤ ነው የምወርደው እንደዚህ።
ፍቅሬ አንተ ከወረድክ በጣም ነው የሚያነጥረኝ። ፍቅሬ።
እሺ እንዴት እናድርግ?
አንተ ውጣና።
አንቺ ውጪና እኔ ኧረ እግርሽን አውርጂ። እግርሽን ካልወረድሽ ትነጥሪያለሽ። ወይኔ እግሬ እንዴት ደስ ቀን ይሁት። ወይኔ ፈጣሪ። እናትሽ ተጫወተብኝ።
ማርያም።
ይኸው እዚህ ላይ ነው የሰቀለችኝ። እንደዚህ ከዚህ ተንጠለጠልኩ።
አይ ደግሞ በጣም ቢቀርስ።
ፊሎ ራሱ የፈራች ወዳ ነበር ሲያቀብጠን ወጠ ናይ ናይ አለች እኮ።
ሁለተኛ እንደምለኝ ማርያም።
ነይ ተጫወች ነይ።
በጣም ነው የሚያመው። ይሰራል።
እስቲ ማለት አቧራ ላይ በወረወረች።
እኔ ቢቸግረኝ ነው እንዴ?
እንደጨነቀሽ ታስታውቂያለሽ።
እንድደገፍ ነው ታዲያ በጣም
የጨነቀለት።
ኡፍ አንተ ሁለተኛ የለመደኝ ነው። ቢያንስ መቀመጫውን ቀጥ ቢያደርጉት በስመ አብ። እንዴ እንደዚህ መቀመጫ ይሰራል። እና እንግዲህ እውነት ለፋኒ surprise አዘጋጅቼለታለሁ። ያው ቤቱን ባይሆን እውነቴን እኮ ነው እ እኔ እንጃ አንተ እንዳትወድቅ ይት ሂሎ ሂሎ ኩክ እና ፋኒ እውነት surprise አለ። የምሬ ነው። Surprise አለ። ግን እንዴት ነው መጀመሪያ ተመልካቾቼ ላውራቸው ወይስ አንተን ላውራ እኩል? እና ለማንኛውም surprise ሳይሆን ያው reaction መውሰድ ፈልጌ ነው። ምን እንደሚል እንግዲህ ከእናንተ ጋር አብረን እንከታተላለን። ግን እኔ ማዋራ ያ ግን እኔ አንድ ማዋራው ነገር አለ፣ አብረን እናወራለን። እና ምን ልላችሁ ነው? ቆይ አንዴ ልነሳ ከዚህ ጋር አይመችም። እንግዲህ ባለፈው ዕለት ትዝ ካለ ምን ጎኝ ላወራ ፍቅሬ፣ አንተ እዚህ ጋር ማቀመጥ ይቻላል። እስኪ okay።
ባለፈው ዕለት ትዝ ካለ እንደውም የምችል ለታ መሰለ prank ያረኩ ለታ መሰለኝ። የዚህ ሰዓት እኔ ሱሪ መልበስ አልፈልግም ብዬ ነበረ። አስጠልቶኛል ሱሪ ብዬ ነበር። ትዝ ይላል። በቃ ሱሪ ሳይ አስጠላኝ ብዬ ነበረ። እና ያው ይሄ የራሴ ውሳኔ ነው። አንተን እኔ እንጃ ያስደስትም እኮ ሊያስደስትም ላያስደስትም ይችላል። ግን ያው ልነግርህ ነው። ከዚህ በኋላ ላይ ሱሪ አላረግም። ላለማድረግ እየጣርኩ ነው። Of course እየቀረጽኩ ነው የማወራው። አይ እንደዚሁ በቃ ሱሪ አላረግም ቅር ይላል ወይ? እኔ ቀሚስ ለማድረግ እያሰብኩ ነው። ማለት ቀሚስ ብቻ በተቻለኝ አቅም፣ ምክንያቱም ሱሪ ራሱ አሁን በቃ እንዲሁም እያስጠላኝ መጣ። ሲቀጥል ደግሞ ምቾትም አይሰጥም እና ድሮ ራሱ እንዴት ተመችቶኝ እንዳደረኩት ራሱ እየጠየኩት ነው ራሴን። እና
እና በሃይማኖቱ ስለማይፈቅድ ነው።
አዎ እሱማ አንደኛ ደረጃ ነው። እንደማይፈቅድ ሁላችንም ክርስቲያኖች እናውቀዋለን።
እሱማ ብቻ ህጉን ማክበርሽ ጥሩ ነው። ለምን ነው የምቃወመው? ኦርቶዶክስ ተዋሕዶ የምትከለክለው ነገር እንግዲህ ሴቶች ቀሚስ አድርጎ ነው የሚባለው። ቀሚስ ደግሞ ውበት ነው።
አዎ ከውበትም አልፎ ምቾት ይሰጣል።
ግዴታ ሱሪ ልበሺ ብዬ እኔ አልከራከርም። ሌሎች ወንዶች የራሳቸው ሀሳብ ሊኖራቸው ይችላል። እኔ ግን አበረታታሻለሁ
እኮ እኔ እሱን ለመጠየቅ እኮ ነው። ገባ ብቻ thank you አመሰግናለሁ።
ጸንተሽ በሀሳብሽ
እሺ። አይ እውነት አንድ በቃ ምንም ደስም ሊለኝ አልቻለም። በጣም ጨለመ መሰለኝ እንዴት እንዳወራችሁ ምንም ደስ ሊለኝ አልቻለም። ሲቀጥል ምንም ምቾትም አልሰጠኝም። በቃ ለምን እንደሆነ አላውቅም። ማለት ድሮ ተመችቶኝ ለብሰው ነበረ፣ ግን ራሱ አሁን ደግሞ ሳስበው እንዴት አሁን አይመቸኝም ታዲያ ብዬ እያሰብኩ መጣሁ። እና ቀሚስ ደግሞ በጣም ነው የሚያምረው ታውቃላችሁ። ያው ቀስ በቀስ እንቁራሪት በእግሯ ትሄዳለች ነው የሚባለው። ያው ቀስ በቀስ ደግሞ ሰው ይለወጣል ቀስ እያለ። ያው እንግዲህ በዚህም እንዲያጸናኝ መበርታት ነው እና ያው እሱ ልነግርህ ፈልጌ ነበር።
ሀሳብሽ እንዳያስቀይርሽ።
ሀሳቤ እንዳታስቀይረኝ ሳይሆን
ነው እንዲህ ወደፊት ጀምረሽ already በመሀል ደግሞ አይታወቅም እንደሚፈጠር።
እሱማ ምን
ደግሞ ሱሪ አድርጊ ሊልሽ ይችላል ውስጥሽ ምን ይታወቃል።
ግን ያው እንዲህ ራሱ እስካሁን አሁን ራሱ ካስተዋልክ እኮ ፍቅሬ እንዳለ የድሮ መለብሳቸው ጅንሶች የሉም ቤት።
ግን ሀሳብሽ
ካስተዋልክ እንዳለ ሰፋፊ ሱሪ ነው ከውስጥ መለብሳቸው ያሉት ታውቃለህ። እንዲሁ ምንድነው አሁን በቃ የሆነ ጥብቅ የሚያደርግ ነገር ራሱ እያስጠላኝ መጣ። ከዛ ልብስ እንደጣልኩ ታውቃለህ።
በሃይማኖት ደረጃማ እኛም ከድሮ ጀምሮ ከቤተሰብ የምናውቀው በሴቶች እንግዲህ ቀሚስ እንደሚያደርጉ ቤተክርስቲያን ስትሄጂ መቼስ በሱሪ አትገቢም። ያ ማለት ውጭ ላይም ሱሪ አይፈቀድም የትም ለሴት ልጅ ተቀባብቶ መግባት አይቻልም። ኩል ሁሉ ነገር በቃ ይሄ እንደዚህ አሁን የመጡት ፋሽኖች እንዳለ በቤተክርስቲያን አይፈቀድም። ያ ነገርሽ አሁን ሜካፕ አለመጠቀምሽ ያ ሁሉ ነገር አለመጠቃቀምሽ ራሱን የቻለ አንድ እንትን ነው፣ ትልቅ እርምጃ ነው በራስሽ ላይ እንትን ነው። አሁን ደግሞ ቀሚስ
ያው ያልፈጠረብኝን ነገር ስላላደረኩት ምናልባት እኮ ብችልበትም ቢሆን ወይ ደግሞ ተጠቃሚ ቢሆን ኖሮ እኮ ላደርገውም እችል ነበር።
ያው ተጠባብቆ ለሰው ዓይን ጥሩ አይደለም።
ግን አንዳንዴ ያልፈጠረ ነገር እንዲሁ ለምዶብህ ላታደርገውም ትችላለህ። ግን ደግሞ አንዳንዴ ደግሞ ከእንትንም አንጻር ስታየው እንኳንም አላደረኩት ገባህ የምትለውም ነገር አለ።
ትክክል።
እና ደግሞ እንዲሁም በቃ እኔ አሁን even እንኳን directly ከሃይማኖት አንጻር እያየሁት ሳይሆን እንዲሁ እያስጠላኝ ደግሞ ለምን አስጠላኝ ስል ደግሞ ገባ በዚህ በኩል እኮ አይፈቀድም። ስለዚህ ለምንድን ነው እሱ ማድረገው? አስጠልቶኝም ለምንድን ነው እሱ ማደርገው? ጭራሹ ቢቀር ጥንቅር ቢልስ
ያስጠላሽም እኮ ያው ለበጎም ነው።
እኮ ጥንቅር ቢልስ
ስላስጠላሽም ብቻ ሳይሆን ሃይማኖቱም ደግሞ አሁን ጾም ላይ ነሽ፣ እኛም ጾም ላይ ነን። እንግዲህ ሁሉም መጨረሻው ዞሮ ዞሮ እንግዲህ ሁላችንም ገነት ያግባል።
አሜን አሜን።
የኃጢአታችን ያው የሰው ልጅ ሲባል ብዙ ኃጢአት ስለሚሰራ ቢያንስ ይህንንም ደግሞ የሚከለከለውን አለማድረግ ዋናው እዚህ ውሳኔ ላይ ደርሰሽ እንግዲህ ያጽናሽ ነው የሚለው፣ ሌላ ያበርታሽ።
አሜን። ስለዚህ ያው ታውቃለህ ማለት ነው።
ያው እኔ ከጎንሽ ነኝ።
በስመ አብ። ስለዚህ አሁን ዳይ ዳይ ወደ shopping።
ቀሚስ
ቀሚሶች አሉ ግን በብዛት አላ አጭርም ቀሚስ አለ።
ግን ሴት ልጅ የሚያምርባት ቀሚስ ስታደርግ ነው።
እውነት እኔም የሚያምርብኝ በግሌ ቀሚስ አረግ ነው።
አንቺም እንደዛ።
እውነቱን ለመናገር ሲቀጥልም ደግሞ ሴቶችም ላይ ራሱ ሳይ እንዴ በጣም የሚያምርባቸው ቀሚስ የሚያደርጉ ሴቶች ናቸው። እናት ራሱ ቀሚሱ በጣም የሚያምረው ከሴቶቹ ለብቻው ተዋቸው እና ቀሚሱ ራሱ ያሳምራል። ገባ አባባሌ። ሲቀጥልም ደግሞ በጣም ምቾት ይሰጣል። እንዴ ምንም አትጨናነቅም። እንዴ እኔ እኮ ማለት ሱሪ ስለብስ እኮ እንዴት እንደምጨናነቅ።
ቀሚስ ሲባል ደግሞ አጭር ቀሚስ ምናምን የተገላልጦ ምናምን ሳይሆን አግባብ ያለው በስርዓት ያለው አለባበስ ማለት ነው።
ያ በቃ ምቾት የሚሰጠኝ ቀሚስ የለም።
ብቻ ዋናው አንቺን ይመችሽ። ሌላው ሰው እንደፈለገ ማድረግ ይችላል። ራሱ እንደፈለገ ለምን ራቁቱን መውጣት ይችላል ከፈለገ። ግን የአንቺ ፍላጎት የራስሽ ፍላጎት ነው። አንቺ ሰውን አትቃወሚም።
ፍላጎቴ
ማንም ያንቺ መቃወም አይችልም። እዚህ ጋርም አሁን ኧረ ምናምን የሚሉ ሊኖሩ ይችላሉ። ሰው የራሱ አመለካከት ነው እንግዲህ የአንቺን አመለካከት ደግሞ አለመቀበል የራሳቸው ፋንታ ነው። ግን አንቺ ለራስሽ ለህይወትሽ ስትይ ነው ለህይወትሽ ለራስሽ ነው እንጂ ለሰው ብለሽ አይደለም።
እኔ ተመቸኝ ነው። እኮ ለሰው ብዬማ አይደለም።
በዛ አጋጣሚ ትዝ ያለኝ እና ትዝ ያለኝ በዚህ አጋጣሚ አይ Comment ላይም ጥሩ የሚሰጡ ይኖራሉ።
ግን አንተ ደግሞ የኔ ህይወት እስከሆንክ ድረስ ደግሞ ለአንተ ነው መናገር ያለብኝም።
ግን ለምን ደግሞ ቀሚስ አረግሽ፣ ቀሚስ ሱሪም ደግሞ ካላረግሽ ደግሞ ሴት አትባይም ሊሉም ይችላሉ። እንግዲህ የሚሉም ሊኖሩ ይችላሉ። የሌላ ሰው አስተሳሰብ ሊጭኑብሽ ስለሚፈልጉ።
እንጃ እሱ ሲጀመር እኔ ከማንነቴም አንጻር የሰውን ማለት የሚጠቅመኝ አስተሳሰብ ካልሆነ በቀር የማይጠቅም አስተሳሰብ አይቼም እንዳላየም ባልፍ ሰው ነኝ። በዚህም ከገባ በዚህ ማስወጣ ሰው ነኝ። እሱን ታውቃለህ። ሲቀጥል ደግሞ እኔ የምፈልገው ነገር ወይም በራሴ የማደርገው ነገር አንተም ያገባሃል ብዬ ስለማሰብ አንተ ነው አሁን እዚህ ጋር ያማከርኩት ማለት ነው። ገባ? ሌላውም ሰው የራሱን አስተሳሰብ የራሱን አስተያየት ሊኖረው ይችላል። እኔ ግን ማማከር የምፈልገው አንተ ነው። አንተ ገባ? አሁን ለምሳሌ እዚህ ጋር ሜካፕ ተጠቃሚ ሆኜ ፋኒ ከዚህ በኋላ ሜካፕ አልጠቀም ብለህ አንተ ደግሞ ሜካፕ የምጠቀመው መልኬን ከወደድክ ባሌ እስከሆንክ ድረስ ለምሳሌ አይ ሳምሪ ለምን እንደምታቆሚው ልትለኝ መብት ይኖርሃል። ገባ አባባሌ? ይሄ ያንተ አስተሳሰብ ነው። ለዛም ነው ፋኒ አሁን ደግሞ በቃ እኔ አሁን ሱሪ በጣም ያስጠላኝ ነው፣ በቃ ደስም ያለኝ አይደለም ያስጠላኝ ነው እና ቀሚስ ለብስ ነው ምን ታስባለህ ብዬ ለአንተም የነገርኩ አንተና እኔ እንደዚህ ስለሆንን አንድ ነን። አንድ የሆነ ነገር ደግሞ ማታወቅ አለብና ለብቻ የማደርገው ነገር የለም።
አሪፍ ነው። እንደዚህ ነገር ደግፋለሁ እኔም።
ለዛ ነው። Thank you ለድጋፍ እናመሰግናለን። አሁን ደግሞ
ፊሎ ነኝ እንዴ ፊሎ።
አፓሽ።
ስለዚህ ከዚህ በኋላ ቀሚስ ነው የማደርገው ነው ያልሽኝ?
Of course.
ያምርብሻል። በዚህ ቀጥይ።
እንደውም እኔ የማውቀው ዶሮ እኮ እንደውም ሴት ልጅ ማለት እኔ ቀሚስ ስለብስ ሳምሪ ሴት ሆንሽ የሚባለው ራሱ ቀሚስ ስለብሰው ሲያየኝ ነው። እኔ ሰምቼ አላውቅም። ሱሪ ለብሰህ ሴት ሆንሽ የሚል ሰው ሰምቼ አላውቅም። አያውቅም።
ግን ሱሪ የመጣው መጀመሪያ ለማን እንደሆነ ባውቅ ደስ ይለኛል። ሱሪ ሲፈጠር ለወንድ ነው የተፈጠረው ወይስ ለሴት ነው?
ለእናንተ ነው።
መጀመሪያ?
እንዴ ለእናንተ መሰለኝ።
እኔ እንጃ። እኛም ደግሞ ከሱሪ ሌላ ምንም ማድረግ አንችልም።
እናንተ ቀሚስ
ከሱሪ ሌላ ምንም ማድረግ እንችላለን?
ያው እናንተ አጉል ይሄ ለውጭ ያስገባህብኝ
ለውጭ የገባባት እናትሽ ጋር።
ሱሪ ሆኖ ይሄ አንዳንዴ እኮ የሴት የሚመስል ሱሪ አለ፣ በጣም የተቀዳደደ ገላን የሚያሳይ የወንድ ገላ ማለት ነው። እዚህ ጋር ምናምን ምን ይጠቅማል? ገባ?
ብቻ አሪፍ ነው። አንቺ ደስ የሚልሽን ነገር ማድረግ ነው። እኔም ወድጄዋለሁ፣ ሀሳቡን ደግፌዋለሁ። አሪፍ ነው በጣም።
Thank you። አሁን ቀሚስ እንደዚህ ልብረር።